በዚህ ቪዲዮ በሕይወታችሁ ሳይረፍድ መገንዘብ የሚኖርባችሁን 10 ነጥቦች ይዤ መጥቻለሁ። እንደተለመደው የሚጠቅማችሁ ስለሆነ like በማድረግ ጀምሩ። አንደኛ፣ ሰውነታችሁን ተንከባከቡ። ብዙ ጊዜ ጤንነት ሀብት ነው ሲባል ሰምታችሁ ይሆናል። እውነት ነው። ብዙ ነገር ለማድረግ የሚረዳን ሰውነታችን እንደመሆኑ መጠን በሚገባ ልንከባከበው ይገባል። አንዳንዶች በ20 ዓመታቸው ልክ እንደ 40 እንዳለፈው ሰው ቶሎ ሲደክማቸውና አቅም ሲያጥራቸው መመልከት አሁን ላይ የተለመደ ሆኗል። አንድ ነገር ልንገራችሁ። አሁን በዘመኑ በመጣው ትምህርት መሰረት ለሰውነት መንከባከብ ምሳሌ የምናረጋቸው ትልቅና ግዙፍ የሰውነት ቅርጽ ያላቸው ስፖርተኞችን ነው። ነገር ግን ሁሌም ከነሱ በተሻለ በኢትዮጵያ ገጠር የሚኖሩ ሰዎች ጠንካራና ጤነኛ ናቸው። ለምን ይመስላችኋል? የሰውነት ጤናና እንክብካቤ ማለት ለነገሮች ዝግጁ የሆነና ብዙ ደክሞ ብዙ የጠነከረ ሰውነት ማለት እንጂ በጂም ውስጥ ብቻ የዳበረ ሰውነት አይደለም። ስለዚህ ሰውነታችሁን ተንከባከቡ ስንል አንዳንድ መንገዶችን ለምሳሌ ታክሲ ትታችሁ በእግር መጓዝ የመሳሰሉ ነገሮች እንደሆነ እንድታውቁልን እንፈልጋለን። ስለዚህ የተመጣጠነ ምግብ በመመገብ፣ መደበኛ የአካል ብቃት እንቅስቃሴ በማድረግና በቂ እንቅልፍ በመተኛት ሰውነታችሁን ለዓላማ ማስካሄጃ የምትጠቀሙበት አካላችሁን ልትንከባከቡ ይገባል። ሁለተኛ፣ ደስተኛ ለመሆን ከሌሎች ምንም አትጠብቁ። ከሰው ምንም አለመጠበቅ የራሳችሁን ደስታና ደህንነት ባለቤት ራሳችሁ እንድትሆኑ ያደርጋል። ደስታችሁ በሌሎች ላይ ማድረግ ለብስጭትና መናደድ ትልቅ አስተዋጽኦን ስለሚያደርግ ደስታችሁን ከራሳችሁ ጋር ብቻ ይሁን። በተለይም በዚህ ዕድሜ ይህ ስሜት በሁለት ይከፈላል። አንደኛ ያለ ጥገኝነት የመኖር ባህሪን ሲያሳድግ፣ ሁለተኛው ግን ብዙ ቃል የተገባልንና ተስፋ በማድረግ ውስጥ ይከተናል። ስለዚህ ራሳችንን ዘወትር ማስለመድ የሚኖርብን ካለማንም ምንም ማድረግ መቻልና ወይም በራሳችን ደስተኛ መሆን መቻልን ነው። ስለዚህ በራሳችሁ ደስተኛ መሆንንና ከሌሎች ምንም አለመጠበቅን ተለማመዱ። ሶስተኛ፣ ስለ እቅዶቻችሁ ለማንም አትናገሩ። ይህ የራሳችሁን ህልምና ፍላጎት ብሎም ቀጣይ እርምጃ ማንም አለማወቁ የመጀመሪያ ጥቅም የውጪ ትኩረትንና ጣልቃ ገብነትን መቀነስ ነው። ከዛም ባለፈ እቅዱ ትችትና ንቀት የመሳሰሉ ችግሮችን ይቀንሳል። በዛም ላይ ራስን ከሌላ የማነጻጸር ሁኔታንም ይቀንሳል። ያንን የማድረግ ኃይልንም በውስጣችን የማመቅና በተግባር ለመግለጽ ይጠቅማል። ስለዚህ እቅዶቻችሁን ሁሉ ለማንም አትናገሩ። አራተኛ፣ የስሜት ብልህነት ወይም EQ። ይህ በዚህ ዕድሜ ላይ ከሚገኙ ችግሮች መካከል ዋነኛው ነው። በየትኛውም ጊዜ እንዴት ስሜትን መቆጣጠር እንደምንችል ካልተማርን የአብዛኞቻቸውን ውድቀት እንደግማለን ማለት ነው። በትክክል ለስኬት አሁን ላይ ባለው ቀመር መሰረት IQ plus EQ is equals to success ሆኗል። ስለዚህ የአእምሮ ልቀት ሲደመር የስሜት ብልህነት ለስኬት ዋና ሆኗል ማለት ነው። ስለዚህ የስሜት ብልህነት በሕይወታችን ላይ ከሚያስፈልጉን ነገሮች መካከል ዋነኛው ነገር ነው። አምስተኛ፣ የማህበረሰቡን ምክር መርጣችሁ ተቀበሉ። ይህንን ስንል አንዳንድ የህብረተሰቡ ምክርና አስተያየት የሚመነጨው ከተለያዩ ባህልና እምነቶች ጋር በተያያዘ እንጂ መሰረት ባለው ምክንያትና ውጤት ላይ ላይሆንም ይችላል። ስለዚህ ብዙ ስለ ሕይወት በሚሰጣችሁ ምክር የሚጠቅማችሁን ብቻ እንጂ ሁሉንም መቀበል የለባችሁም። ስለዚህ የህብረተሰብን ምክር መርጣችሁ መቀበልን ተለማመዱ። ስድስተኛ፣ ዙሪያችሁን በሚደግፏችሁ ሰዎች ክበቡ። ይህ ለእናንተ የሚቀናባችሁ ወይም የእናንተን ጥሩ በማይመኝ ሰው ራሳችሁን አትክበቡ። ነገር ግን ሁሌም ራሳችሁን በጥሩ ሐሳብ ባላቸው ሰዎች ክበቡ። ይህ በእናንተ የዕለት ተዕለት ኑሮ ለስሜታችሁ መስተካከልና የምትፈልጉትን ነገር ስታደርጉ በሚኖራችሁ ድፍረት ላይ አዎንታዊ ተጽዕኖን ያመጣል። ስለዚህ ዙሪያችሁን በጥሩ በሚያስቡ ሰዎች ክበቡ። ሰባተኛ፣ አቋራጭ አትፈልጉ። ይህ የእውነት የዚህ ዘመን ችግር ነው ማለት እንችላለን። ሰው በአግባብና ወጥነት ባለው መንገድ ማደግን አይመኝም። ያም በጣም ትልቁና የሰው ልጅ ተግዳሮት ነው ብንል ማጋነን አይሆንብንም። ስለዚህ እናንተ በዚህ ዕድሜያችሁ አግባብነት ባለው መንገድ ሕይወታችሁን ቀይሩ። የምትፈልጉበትን ቦታ ለመድረስ አቋራጭን አትፈልጉ። ስምንተኛ፣ የፈጠራችሁትን ቤተሰብ ከመጣችሁበት ቤተሰብ የበለጠ አስፈላጊ መሆኑን ተረዱ። ሁሌም ቢሆን ከመጣችሁበት ቤተሰብ ይልቅ ለፈጠራችሁት ቤተሰብ ኃላፊነት ሊሰማችሁ ይገባል። ምክንያቱም የመጣችሁበት ቤተሰብ በፍላጎታችሁ ሳይሆን እድልና አጋጣሚ ልንለው እንችላለን። ያመጣችሁት ቤተሰብ ግን የእናንተን በራስ መተማመንና ኃላፊነት የመቀበል ደረጃ ተማምኖም ስለመጣ ሁልጊዜ የሚጠበቅባችሁን ልታደርጉ ይገባል። ዘጠነኛ፣ በገንዘብ ብቁ ሁኑ። ይህ በዚህ ዕድሜ ክልል ላይ በተለያየ አጋጣሚ ገንዘብ ወደ ሕይወታችን መምጣቱን ያመለክታል። ነገር ግን ምክንያታዊና ትክክለኛ የውሳኔ ሰው ካልሆናችሁ የምታገኙትን ሁሉ በትክክል አትጠቀሙም። ገንዘብ በ20 ልብ በ40 እንደሚባለው እናንተም በዚህ መሸወድ የለባችሁም። እናንተ ግን በ20 ልትነቁና ራሳችሁን በገንዘብ ብቁ ልታደርጉ ይገባል። የገንዘብ ነጻነት ከሚወራለት በላይ ለሕይወት የእውነት አስፈላጊና ግዴታ መሆኑን አሁን በምትኖሩት ኑሮ ውስጥ ሳትገነዘቡት የቀራችሁ አይመስለኝም። ስለዚህ ለገንዘብ ያላችሁን አቋምና አስተሳሰብ ልትቀይሩና በዚህ ዕድሜ ለራሳችሁ የገንዘብ ነጻነት ልትፈጥሩ ይገባል። በዚህ ርዕስ ወሳኙና ሚስጥር የሆነውን ነገር ልንገራችሁ። አስረኛ፣ ማንም ሰው በደሞዝ አልበለጸገም። ይህ የራሳችሁን ሥራ ፈጣሪ እንድትሆኑና አይምሯችሁ ላይ በጥቂት ገንዘብ እየደለለ አስሮ ራሱን ከሚያበለጽግ እናንተን ከቀጠራችሁ ከዛ matrix እንድታመልጡና እናንተን በዚች ዓለም የሚገባችሁን ድርሻ እንድታገኙ ወሳኝ ሕግ ነው። ማንም ስለዚህ ደፍሮ አይነግራችሁ። የአንድ ድርጅት ባለቤት የሚያምር መኪና ገዝቶ ወደ ድርጅቱ ይመጣል። ይህንን ያየው ተቀጣሪ "Boss፣ በጣም የሚያምር መኪና ነው የገዛኸው" ይለዋል። የድርጅቱን ባለቤት "አንተ ብቻ ጠንክረህ ስራ እንጂ እኔ ከዚህ የበለጠ ሌላ የሚያምር መኪና እገዛለሁ" ብሎ ይመልስለታል። ከዚህ በላይ ምንም አልላችሁም። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።